የሻደይ በዓል እንደ ሀገር በሀገር አቀፍ ደረጃ በሰቆጣ ከተማ ይከበራል። በርካታ እንግዶችም በሰቆጣ ከተማ እየገቡ ናቸው የሚገኙት። የበዓሉን ድባብና አሁናዊ ሁኔታ ምን ይመስላል፣ ዝግጅቱስ እንዴት ነው የሚለውን ደግሞ ሊያስቃኘን በስፍራው የሚገኘው ባልደረባችን ታሪኩ ለገሰ በቀጥታ መስመራችን ላይ አግኝተነዋል። ታሪኩ፣ እንዴት አደርክ? በአጠቃላይ በሰቆጣ ያለው የሻደይ በዓል ዝግጅት ምን ይመስላል የሚለውን ብታስቃኘን።
አመሰግናለሁ አዳነች። አሁን የምገኘው በዋግምራ ብሔረሰብ ዞን መቀመጫ ሰቆጣ ከተማ ነው። እንግዲህ ሰቆጣ ከተማ የሻደይ በዓልን ለማክበር ከትላንት ጀምሮ ሽር ጉድ እያለች ነው፣ እንግዶቿን እየተቀበለች ነው የምትገኘው። መነሻችንን ከአዲስ አበባ አድርገን በደብረ ታቦር በተለይ የታቦርን በዓል ካከበርን በኋላ ወደ ወሎ ተጉዘን ደግሞ የአሸንድዬ ሻደይና ሶለል በዓልን ለማክበር በዚህ በሰቆጣ ከተማ ተገኝተናል። በሰቆጣ ከተማም እንግዲህ ከትላንትና ጀምሮ ከዋዜማው ጀምሮ ማለት ነው በተለያዩ የባህላዊ ጭፈራዎችን በማሳየት የሻደይ በዓልን ለማክበር በዛሬው ዕለት ለማክበር ሽርጉድ እያሉ ይገኛሉ። ወጣቶች ባህላዊ ልብሳቸውን ለብሰው በመንቀሳቀስ ላይ ነው የሚገኙት። ትላንትና በዋዜማው ማለት ነው ወደዚህ ወደ ሰቆጣ ከተማ እየመጣን ባለንበት መንገድ ላይ ሁላ ልጃገረዶች ተሰባስበው ጭፈራ እየጨፈሩ እንኳን አደረሳችሁ እያሉ አቀባበል አድርገውልንም ነበረ ማለት ነው። ከዛ ባለፈ ሰቆጣ ከተማ ከገባን በኋላ ሰቆጣ ምናልባትም ተመልካቾች እንደሚያዩት በአረንጓዴ፣ ቢጫ፣ ቀይ አሸብርቃ በርካታ እንግዶች ተገኝተውባት የሻደይ በዓልን ለማክበር ዝግጅታቸውን አጠናቀው ዛሬ በደማቅ ሁኔታ የሚከበር ነው ማለት ነው። እንግዲህ ይህ የሻደይ በዓል ሴቶች ወይም ልጃገረዶች የሚሰባሰቡበት፣ የሚተዋወቁበት፣ የሚገናኙበትና እርስ በርስም እንደዚሁ ልውውጥ የሚያደርጉበት ባህላዊ ሴቶቻቸውን የሚያሳዩበት በዓል ነውና ይሄ የሻደይ በዓል ዘንድሮ በተለይ በደማቅ ሁኔታ በዚህ በሰቆጣ ከተማ የሚከበር ነው የሚሆነው። ምናልባትም በዓሉ ለዋግምራ ብሔረሰብ ብቻ ሳይሆን ሌሎችም ለመላው የኢትዮጵያን በዓል እንዲሆን እንግዲህ ከበርካታ ከተለያዩ አካባቢዎች በርካታ እንግዶች በዚህ በሰቆጣ ከተማ ተገኝተዋል። በዓሉ እንደ ሀገር አቀፍ ነው የሚከበረው። ከዛ ባለፈም በርካታ የሆኑ የመንግስት ባለስልጣናትም ለበዓሉ ድምቀት ተገኝተዋል ማለት ነው። ግብዣ ተደርጎላቸው የመጡ እንግዶች በርካቶች ናቸው ማለት ነው። ይህ በዓል እንግዲህ እንደሚታወቀው ለቱሪስቶች መዳረሻ እንዲሆን የቱሪስት መስህብም እንዲሆን ትልቅ ስራ እየተሰራ ነው የሚገኘው ማለት ነው። ከተማዋ በደንብ አሸብርቃለች። በአረንጓዴ፣ ቢጫ፣ ቀይ ያሸበረቀች ናት ማለት ነው። ያው በሀገራችን የተከሰተው በተለይም እንደ ዓለም የተከሰተው የኮቪድ ወረርሽኝ ብሎም ጦርነት ምክንያት በማድረግ ባለፉት 2 ዓመታት ይህ በዓል ተከብሮ አልነበረም እና ከዛ በኋላ ነው እንግዲህ በሀገሪቱ ላይ ያለው ሁኔታ ረገብ ካለ በኋላ ይህንን በዓል በደማቅ ሁኔታ ለማክበር ነው ከፍተኛ ዝግጅት የተደረገው ማለት ነው። ይሄ የሻደይ በዓል በዋግምራ ብሔረሰብ ዘንድ በጣም በከፍተኛ ሁኔታ የሚከበር ባህላዊም ሃይማኖታዊም ትርጓሜ ያለው በዓል ነው ማለት ነው። ስለዚህ በባህላዊ ስናየው በተለይ ልጃገረዶች ከዚህ በፊት ከቤት ወጥተው የማያውቁ ወይም ቤተሰብ ስራ ቤት ውስጥ ስራ እንዲሰሩ የሚያደርጉበት ነበርና ይሄ በዓል ሲመጣ ይህንን በዓል ምክንያት በማድረግ ግን ልጃገረዶች ከቤታቸው ወጥቶ በነጻነት እንዲያከብሩ ከጓደኞቻቸው ጋር ተገናኝተው ደስታቸውን እንዲገልጹና በባህላዊም በሃይማኖታዊም ስርዓታቸውን ባህላቸውን ጠብቀው ትውፊታቸውን ለሌሎች እንዲያስተላልፉ የሚፈቀድላቸው ጊዜ ነው ማለት ነው። ስለዚህ ሴቶችን በየመንገዱ ተመልክተናል። በደማቅ ሁኔታ ሲያከብሩ ከዋዜማው ጀምሮ በዓሉ በደስታ ሲያከብሩ የተመለከትንበት ሁኔታ ነው ያለው። ዛሬ በዋናነት የዋናው የበዓል አከባበር ነው። እንግዲህ አሁን ላይ ከልጃገረዶቹ ከቤታቸው ተጠራርተው ተሰባስበው ወደ ቤተክርስቲያን ከሄዱ በኋላ ከቤተክርስቲያን ወጥተው ወደ ማክበሪያው ስፍራ እየጨፈሩ የሚሄዱ ነው የሚሆነው። ቀደም ሲልም እኛ ከጠዋት ጀምሮ ዞር ዞር እያልን ነበረ። ሴቶቹ ልጃገረዶቹ ተሰባስበው እየጨፈሩ ወደ ማክበሪያውም ሲሄዱ ተመልክተናል ማለት ነው። እንግዲህ ዛሬ እንደ ሀገር አቀፍ ከተለያዩ ቦታ ከመጡ ከተለያዩ ብሔር ከተወጣጡ ወይም ደግሞ በዓሉን ለመታደም ከመጡ እንግዶች ጋር በጋራ በድምቀት የሚያከብሩት ይሆናል ይሄ በዓል ማለት ነው። ከሻደይ በመቀጠል ደግሞ የአሸንድዬና የሶሎል በዓል ይከበራል። እነዚህም በላሊበላና እንዲሁም በወልዲያ ብሎም በራያ ቆቦ እነዚህ በዓላቶች በድምቀት ይከበራሉ ከዛሬ ጀምሮ ማለት ነው። ስለዚህ እነዚህን በዓላት እያየን እኛም ለተመልካች የምናደርስ ነው የሚሆነው። እንግዲህ እንደዚህ አይነት በዓላት የኢትዮጵያ ባህል ነው። እኛነታችንን የምናሳይበት ትልቅ በዓል ነው። ባህላዊም እንዲሁም ሃይማኖታዊም ስርዓት ያለው ትልቅ በዓል ነውና እነዚህም በዓላቶች ታዲያ ለቱሪስት መስህብ፣ የቱሪስት መዳረሻ ማድረግ በዋናነት ትኩረት ሊሰጠው የሚገባ ነው። በእርግጥ ካለፉት ቅርብ ዓመታት ወዲህ እንደነዚህ እንደ አሸንድዬ፣ ሶሎልና ሻደይ በዓላትን የቱሪስት መስህብ መዳረሻ ለማድረግ እንቅስቃሴዎች እንዳሉ እናውቃለን። አሁንም ይበልጥ እንደ ሀገር አቀፍ ትኩረት ተሰጥቶ ተሰርቶበት የበዓል የቱሪዝም መዳረሻ የሀገር ውስጥ ብቻ ሳይሆኑ ከውጭ ያሉ እንግዶች መጥተው የሚጎበኙበት፣ ለሀገር ገቢ እንዲሁም ደግሞ ለዜጎች የገቢ ምንጭ መሆን የሚችል ስለሆነ ሰፊ ስራ መሰራት አለበት እንላለን ማለት ነው። ያው በደማቅ ሁኔታ በዓሉ የሚከበረው ከ2 ሰዓት በኋላ ነው። እንግዶቹ በየቦታው ተገኝተው በዓሉ በድምቀት የሚከበረው ማለት ነው። ማለዳው ያለው ድባብ ግን ይሄንን ይመስላል። እንግዲህ አዳነች፣ በእኔ በኩል ያሉት መረጃዎች እነዚህ ናቸው። በኋላ ላይ ያው እንደሚታወቀው የሻደይ በዓል የልጃገረዶች በዓል ነውና ከኔ ጋር ወደ በኋላ ላይ ሳራም ለተመልካቾች በሴቶችን ወክላ እንግዲህ ተገኝታለች ከኔ ጋር ማለት ነው። ኋላ ላይ ከሰዓቱም በምሽቱም በሚኖረን ፕሮግራም ለተመልካቾች እናደርሳለን። አሁን ያለው መረጃ ግን የጠዋት ድባቡ ይሄን ይመስላል። አዳነች፣ ወደ አንቺ ልመለስ።